ሰው እስክታገኝ ድረስ እንዴ እድሜሽን እየቆጠርሽ ልትኖሪ ነው እንዴ?
ሙስሊም ደግሞ መቼም ተስፋ አይቆርጥም። ምክንያቱም ለምን እንደሆነ ታውቃለህ? እምነቱ በአላህ ላይ ነው።
ይህን ቁንጅናሽን ይህን ውበትሽን ብትጠቀሚበት መልካም ይመስለኛል።
እንደ ዘመኑ ወንዶች ተጠቅሜብሽ ልቅጠርሽ እያለ ነው።
ቆይ ለምንድን ነው እናትና አባቴ ጋር ደውለሽ አላገባም አለች ስራም አልሰራም አለች ብላሽ እየተናገርሽ?
አልገባኝም። አሁንም የበለጠ ግራ እያጋባኝ ነው። ምን ማለት ነው ይሄ? በጣት ይኬዳል እንዴ ወይስ ምንድን ነው? እዚህ እየቆጠርክ ነው ያለው ጣት?
አይገርም። የማስረዳህን ነገር በሌላ መንገድ መፍታት አይገርም።
እንግዲህ ምናልባት ወይኔ መረዳት የማልችል ድድብ ነኝ ወይ ደግሞ ይቅርታ አድርግልኝና በደንብ ማስረዳት አልችልም ማለት ነው።
አዎ፣ ወይ ከአስተማሪ ወይ ከተማሪ የሆነ ችግር ቢኖር
ምናልባት።
እኔ ግን እንደ መምህር አንተን ለማስረዳት ከቃላት ባሻገር በተግባር እያሳየው ነው።
እስቲ።
አለመረዳት ችግር ካለብህም ችግሩ አንተ ጋር ነው እንጂ እኔ ጋር አይደለም። መቼም ትምህርት ቤት ሳለ ከመጽሐፍ ባሻገር በተግባር የሚያሳይ መምህር በጣም ጥቂት ነው። ስልኬን ልሰጥ እችላለሁ። ከዛ ባሻገር ደግሞ አካውንቴንም ልሰጥ እችላለሁ። ይታያል።
አካውንትን ትሰጠኛለህ?
ያን እኮ ነው ታውቃለህ። እዚህ ድርጅት ለመግባት ብዙዎቹ እዛው ጨርሰው ነው የሚመጡት። አንተ ነህ እዚህ ጋር በጣም ጊዜን እያባከንክ ያለው።
አዎ። ስለዚህ
ጣጣህን ጨርሰህ ብትመጣ ኖሮ እኔንም ይሄን ያህል አታለፋኝም። ቦታው ሰፊ ነው፣ ክፍት ነው።
በቃ እዚህ ድርጅት ውስጥ ለመቀጠር ስል የአላህን ድንበር ማለፍ አለብኝ። በአጭር አማርኛ ሙስና እያልከኝ እንደሆነ ታውቃለህ አይደል? ሙስና የሰጠም የተቀበለም በአላህ ዘንድ የተረገመ ነው። ይህንን ታውቃለህ? ይገባሃል? ሌላ የተለያየ ድርጅት ውስጥ ሰርቻለሁ። በሚገባ በብቁ ስነ ምግባር አገልግያለሁ። በትምህርቴም ጥሩ ውጤት አምጥቼ በማዕረግ የተመረቅኩኝ ተማሪ ነኝ። ለዛም ደግሞ ዶክመንቴ ማስረጃ ነው። አንድም ቦታ ላይ ግን እንደዚህ አይነት ወራዳ ተግባር ግን አልፈጸምኩኝም። ሙስሊም ደግሞ መቼም ተስፋ አይቆርጥም። ምክንያቱም ለምን እንደሆነ ታውቃለህ? እምነቱ በአላህ ላይ ነው። ይገባል? ምናልባት ይሄ እንጀራ አላህ ለእኔ አልፈቀደውም ይሆናል። የኔ እንጀራ ግን የትም አይሄድም። የትም። የኔ እንጀራ ቢሸጥ እንኳን በእንግድነት ሄጄ እበላዋለሁ። ጊዜን ስላቃጠልኩኝ በጣም ይቅርታ።
ምርጫው እንግዲህ አንተ ነው። ከኔ የሚጠበቀውን ነገር ነግሬሃለሁ። አይ አላደርግም፣ ድርጅታችሁን አልፈልግም፣ ጥቅማችሁን ይቅርብኝ፣ ገንዘባችሁን ይቅርብን ብትል ከሆነ መንገዱ ክፍት ነው።
አዎ፣ በጣም አመሰግናለሁ። ጊዜን ስላቃጠልኩ በጣም ይቅርታ። ለዚህች አጭር ህይወት ብዬ ግን አኬራዬን አላበላሽም።
ምን ሆንሽ? የሄድኩበት ጉዳይ ተሳካ አልተሳካም ብለሽ አትነግሪኝም እንዴ? ምን ሆነሽ ነው እየተመናቀርሽ የምትገቢው? ስራው ተሳክቷል አልተሳካም አይባልም እንዴ?
ወይ አክስቴ ተይኝ እባክሽ።
ምን ማለት ነው? ተይኝ እባክሽ። ስራው ተሳክቷል አልተሳካም?
እሱማ
ምን ማለት ነው? ስራው ተሳክቷል ወይስ አልተሳካም?
እሱማ የመሳካት እድል አለው።
ስለዚህ ምን ተፈጠረ?
ነገር ግን ቅድመ ሁኔታ አለው።
ምንድን ነው ቅድመ ሁኔታው?
እኔ እንዲረዳኝ ብዬ ሁሉንም ነገር ነገርኩት። ስራ ፈትቼ መቀመጤንም ነገርኩት። እሱ ግን ካላገባው ስራውን አልሰጥሽም አለኝ።
ታዲያ እሱ ጥሩ ነገር አይደል እንዴ?
እንዴት ችግር የለውም አክስቴ።
ይኸውልሽ በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። ስራውንም ትዳሩንም።
ቆይ አክስቴ፣ እኔ የማልወደውን ሰው እንዴት ማግባት እችላለሁ?
አይ እንግዲህ የማልወደውን ሰው የማልወደውን ሰው፣ ሁሉም ሰው የወደደውን እኮ አይደለም የሚያገባው። አግብተሽ ስራሽን ትሰሪያለሽ ትሰሪያለሽ። አይ ስራውንም አልሰራም እሱንም አላገባም የምትይ ከሆነ ወደ ቤተሰቦችሽ ደውዬ ስራ አግኝታ አልሰራም አለችኝ ብዬ መናገር ነው የምፈልገው። እንግዲህ ከዛ ውጪ ምንም ማድረግ አልችልም።
ኧረ ተይ አክስቴ አታስጨንቂኝ።
ምን ማለት ነው አታስጨንቂኝ? እንዴ እስከ ዛሬ ድረስ ስራ አልተገኘልኝም፣ እየገባው ማስታወቂያ እያነበብኩ እየገባሁ ነው እያልሽ ነው። አሁን ደግሞ ስራው ሲገኝ ከስራውም አልፎ ትዳሩ ሲገኝ የማልወደውን ሰው የምወደውን ሰው፣ ሁሉም ሰው እኮ የወደደውና ያፈቀረውን አያገባም።
ቆይ አንቺ በቃ የማልወደውን ሰው እንዳገባ እየገፋፋሽኝ ማለት ነው?
እንግዲያውስ እኔ እነግርሻለሁ፣ የእኔ ሀሳብ ስራውንም ትዳሩንም በአንድ ይሁን ብዬሻለሁ።
መጣሁ።
በሰላም ነው እንደዚህ ግን አጣድፈሽ የጠራሽኝ? እንደዚህ ስራዬን አስትተሽ ያስመጣሽ?
አዎ ጓደኛዬ፣ ትንሽ ጨንቆኛል።
ምንድን የጨነቀሽ?
አዎ ጠዋት ስራ ፍለጋ ወደ ቢሮ ሄጄ ነበር አላልኩሽም?
አዎ ረስቼው ሳልጠይቅሽ። እንዴት ሆንሽ?
ስራውን የማግኘት እድል አለኝ። ከእኔ የሚፈልገው ነገር
ማለት ምን ማለት ነው? እንደ ዘመኑ ወንዶች ተጠቅሜብሽ ልቅጠርሽ እያለ ነው?
አዎ ሴትነቴ ነው የሚፈልገው። በእኔ ተጠቅሞ ስራውን ሊሰጠኝ ነው የሚፈልገው።
ወይ ጉድ! የዘመኑ ወንዶች የሁሉም አስተሳሰብ አንድ ነው ማለት ነው። እና ጓደኛዬ እኮ ምንም ማማከር እኮ አያስፈልገውም። ስራው ጥንቅር ብሎ ይቀርና በቃ ምንድን ነው እስከዛሬ ቁጭ ብለሽ የለ እንዴ?
ስራው እንዳይቀር ደግሞ የሰፈሩ ወሬ ታውቂያለሽ። ደግሞ አክስቴ በዚህ እያስጨነቀችኝ ነው። ምን እንደማደርግ እኮ ግራ ገባኝ።
ግን ጓደኛዬ ሙስሊም ነው ምንድን ነው አልገባኝም።
አዎ ሙስሊም ነው። እሱማ እንዲያገባኝ ነው የሚፈልገው።
ኦ ጓደኛዬ ቀድሞውኑ እንደዛ አትይኝም እንዴ ታዲያ?
ስራውን
ለትዳርማ የሚፈልግሽ ከሆነ አሪፍ ነው።
ቆይ ጓደኛዬ፣ እኔ እንዴት አንድ የማላውቀው ሰው በስራ ጉዳይ አንድ ቀን ያገኘሁትን ሰው እንዴት ላገባ እችላለሁ?
No ጓደኛዬ፣ እንደዛማ ማሰብ የለብሽም። አንቺን እኮ ስለመረጠሽ ነው ለትዳር የጠየቅሽ። በዚህ ዘመን ስንት ነገር እያየን አይደል እንዴ?
No, no, no፣ እንደዛ እንዳልሽኝ ቀላል አይደለም። ስራውን ለመቀጠር እኔ ግዴታ እሱን ማግባት አለብኝ። እኔ ደግሞ አንድ ቀን ያየሁትን ሰው የማልወደውን ሰው እንዴት ላገባ እችላለሁ?
No ጓደኛዬ፣ እንደዛ ማሰብ የለብሽም። አንድን ሰው ለመውደድም ሆነ ምናልባትም ውዴታው ፍቅር የሚባለው ነገር ከትዳር በኋላ ሊመጣ ይችላል። ሲቀጥል ግን እሱም ሳያይሽ ዝም ብሎ እንትን አይልሽም። እንደ ጥያቄ ይሆናል ያቀረበልሽ።
አንቺ እንኳን አትረጅኝም እንዴ? አንቺም እኮ እሱ ነሽብኝ። ኢማን አለው ብለሽ ራሱ አልጠየቅሽኝም።
ጓደኛዬ እሱ ትዳር ጠየቀሽ እንጂ እኮ ገና ብዙ ብዙ መሀል ላይ የምታወሯቸው ነገሮች አሉ። አንቺ ቀድመሽ አልወደውም ብለሽ ወሰንሽ እኮ። ማየት የሚባል ነገር አለ። አንደኛ ነገር መስፈርታችን ተሳክቷል። ሁለተኛ ነገር ደግሞ በቃ ሁሉም ነገር በዱዓ ነው የሚሆነው። አላሁ ሲለው ይሆናል። ምናልባትም አጋጣሚ ነው ከእሱ ጋር ያገናኘሽ። አጋጣሚዎችን ደግሞ መጠቀም ፈለገ። አንቺ ከስራሽ ጋር ከምንሽ ጋር እያያይሽው እንጂ።
ለማንኛውም እንዲህ እኔ እንዴት እንደቀለልሽ አላውቅም። እኔን ግን በጣም ጨንቆኛል።
ጓደኛዬ በጣም ቀላል ነው፣ አቅልዪው። አንቺ ስላከበድሽው ነው እንጂ መቅለል ይችላል። ሲቀጥል ደግሞ ዱዓ አድርጊበት።
አላህ ደግሞ ከይር ያርገው።
እሺ፣ ለማንኛውም አላህ ከይር ያርገው።
በይ ለዚህ ነው እንዲህ ደግሞ እዚህ ድረስ ይጠራሽኝ ስራ አስትተሽ? በስልክ እኮ ማውራት እንችል ነበር ጓደኛዬ። ነገሩ ጨንቆሻል፣ ችግር የለውም። እኔ ለማንኛውም ሱቅ ዘግቼ ነው የመጣሁት እና አዎ ልሂድ።
እና ልትሄጂ ነው? አትቆይም?
አዎ customer አለብኝ። ልሂድ እባክሽ። ልሂድ ጓደኛዬ።
እሺ ካልሽ በቃ።
እሺ።
አጅሪት ታይ፣ የሚጠቅምሽና የሚጎዳሽን ለይ። ምንድን ነው የምትፈልጊው?
ቆይ አክስቴ ምን አድርጊ ነው የምትይኝ አንቺ?
አግብቼሽ በትዳር ላኑርሽ አለሽ እንጂ አንሶላ እንጋፈፍ ዝሙት እንስራ አለሽ እንዴ?
እንዴ አክስቴ፣ እሱ እኮ አማራጭ ነው ያቀረበልኝ።
ታዲያ አማራጩ ጋብቻንም ስራንም ያማከለ ነው። ታዲያ ምን ችግር አለው? ጥሩ ነገር እንጂ ይሄ መጥፎ ነገር ነው እንዴ? ይልቁንስ ስሚ፣
አላገባም አልኩሽ፣ በቃ አላገባውም። ስሚኝ አክስቴ፣ ከዛሬ ቀን ጀምሮ ይሄ አግቢ ምናምን የምትይው ነገር ካልተውሽ የምወድሽን ያህል እየጠላሁሽ ነው አክስቴ።
ትዳር ያዢ፣ የራስሽን ኑሮ ያዢ ማለት የሚያስጠላኝ ከሆነ ቅይኝ እንግዲህ ሩስ። ቆይ ምን ማለት ነው? ይኸውልሽ እሱን አግቢና ይኸውልሽ ሰርጉን ከምርቃትሽ በበለጠ ደግሰን ቪዲዮንም ፎቶንም አንስተን ለቤተሰቦችሽ እንልካለን። አረ እንደውም ለምን እንጠራችኋለን።
ቆይ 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 አክስቴ፣ አሁንም አንቺ እያስጨነቀሽ ያለው ስለ ድግሱ ነው?
ምን ችግር አለው? የአንድ ልጃቸውን የአንቺን ድግስ ሰርግማ ታዲያ እልል አድርጌ ደግሼ ያውም እንደውም እንጠራቸዋለን።
አክስቴ ልንገርሽ፣ ስለዚህ ስለ ጋብቻ ጉዳይ ከዛሬ ቀን ጀምሮ መስማት አልፈልግም።
እንግዲያውስ የማታገቢው ከሆነ ለቤተሰቦችሽ ሁሉንም ነገር አፍረጥጬ እነግራቸዋለሁ። ከዚህ በኋላ ከአንቺ ጋር የምታገልበት ነገር የለኝም።
ለቤተሰቦቼማ ይሄን አትነግሪያቸው።
ለምንድን ነው የማልነግራቸው? እንዴ ስራ መጥቶልሽ ስራ አልሰራም እያልሽ፣ ትዳር መጥቶልሽ አላገባም እያልሽ፣ ነገስ እኔ ተወቃሽ አልሆንም እንዴ? እንደምነግራቸው እርግጠኛ ሁኚ። ከዚህ በኋላ ምንም አይነት ነገር አልጠይቅሽም። አግቢ ባልኩኝ እጠላሻለሁ። ደግሞ በጠዋት ምን ሆነሽ ነው ተኮሳትረሽ የወጣሽው?
ማታ ከመሸ በኋላ እንጨቃጨቅም ብዬ እኮ ነው ዝም ያልኩሽ ማታ።
ምን ያጨቃጭቀናል?
ቆይ ለምንድን ነው እናትና አባቴ ጋር ደውለሽ አላገባም አለች ስራም አልሰራም አለች ብለሽ የነገርሻቸው?
ልክ ነኝ። አላገባም ስራም አልሰራም አላልሽም እንዴ?
ቆይ እኔ መቼ አላገባም አልኩ? የማልፈልገውን ሰው አላገባም ነው እንጂ ያልኩት አላገባም መቼ አልኩ?
እንዴ አላገባም የማልፈልገውን ሰው አላገባም። አንቺ የምትፈልጊውን ሰው እስክታገኝ ድረስ እንዴ እድሜሽን እየቆጠርሽ ልትኖሪ ነው እንዴ?
አንቺ ደውለሽ ከነገርሻቸው በኋላ እናቴም አባቴም ተራ በተራ እየደወሉ አግቢ አግቢ እያሉ እየጨቀጨቁኝ ነው።
እውነታቸው ነው።
ደስ
እውነታቸው ነው እንዴ። ሰማሽ? ይኸውልሽ አላህ ምንም ነገር አያምጣው እና አባትሽ ስኳር ታማሚ፣ እናትሽ ደግሞ ደም ግፊት አለባቸው። ነገ አንድ ነገር ቢመጣብሽ ይቆጭሻል። ይልቁንስ እድሜሽን ተጠቅመሽ አግብተሽ አንቺም ሰርግሽን ተደግሶልሽ ዓለምሽን ይዩ እንጂ አንድ ልጃቸው አይደለሽ እንዴ?
እንደውም ደስ ይበልሽ፣ አገባለሁ።
እሰይ እኔም ደስ ይለኛል እኮ ሳትወጂ በግድሽ ታገቢያታለሽ። እስከ መቼ ቆመሽ ትቀሪያለሽ ታዲያ? ሆ አላገባም።
አክስቴ ከመሄድሽ በፊት የማስጠነቅቅሽ የምነግርሽ ነገር አለ ብለሽኛል።
አዎ ይኸውልሽ አፊዛዬ፣ አንዳንዴም በወንዶች ጎን ሆነን ማሰብ አለብን። ይሄንን ስራ 45 ቀን ሞልቶሽ ተቀጣሪ ትክክለኛ መሆንሽን ወረቀቱን እስካልሰጠሽ ድረስ ጋብቻውንም ኒካውንም እንዳትቀበይ።
አይ አክስቴ ብልጥ እኮ ነሽ። በዚህ በኩል አላሰብኩትም ነበረ።
አንዳንዴም በወንዶቹ ጎን መሆን ጥሩ ነው።
እንዴት?
እንዴት ማለት ጥሩ ነው። ይኸውልሽ 45 ቀን ማለት የሙከራ ጊዜ ነው። ከ45 ቀን በኋላ ቋሚ መሆንሽን ደብዳቤ ይሰጡሻል። ደብዳቤውን እስኪሰጡሽ ድረስ የጋብቻ ስነ ስርዓታችንም ቢሆን ቀለበታችንም ቢሆን አናደርግም፣ እስከዛ ድረስ እንደዚሁ እንቆያለን ብለሽ በይ። እነሱ የሚያስቡት ተንኮል ምን እንደሆነ አይታወቅም። ይኸውልሽ 45 ቀን ሳይሞላሽ ጋብቻ ወይም ኒካህ ብሎ አስሮ ሴትነትሽን ተጠቅሞ አልፈልግሽም ብሎ ሊሄድ ይችላል። ስለዚህ ተቀጣሪ ሆነሽ 45 ቀን ሞልቶሽ ወረቀትሽን ሲሰጥሽ የዛኔ ኒካችንንም እናስራለን ሰርጉንም እንደግሳለን ብለሽ በይ።
እሺ አክስቴ፣ በሀሳብሽ እስማማለሁ።
አሁን ስራ እንዳይረፍድብሽ ሂጂ በቃ።
እሺ አክስቴ፣ ረፈደብኝ ልሂድ።
እሺ እሺ።
ሰላም አለይኩም።
ወአለይኩም ሰላም።
መቀመጥ እችላለሁ?
እባክሽ አረፍ በይ።
አመሰግናለሁ።
ዛሬ ደግሞ እንዴት ነው ያማረብሽ እባክሽ።
የምር?
አዎ በጣም አምሮብሻል።
አመሰግናለሁ።
Well በሀሳቤ ተስማምተሽ ይመስለኛል የመጣሽው።
ሌላ ምንም አማራጭ ስለሌለ በሀሳቡ ተስማምቻለሁ።
Yeah፣ የሚፈለገውም እሱ ነው።
ግን ከጋብቻ በፊት እዚህ መስሪያ ቤት ተቀጥሬ ስሰራ ለ45 ቀን የሙከራ ቀን ነው የምትሰጡኝ?
አዎ።
ከዛ በኋላ ወይ ቋሚ ታደርጉኛላችሁ ወይ ደግሞ ታሰናብቱኛላችሁ።
ልክ ነሽ፣ አልተሳሳትሽም።
እና ቋሚ ሰራተኛ እስከሆን ድረስ የኔና ያንተ ጋብቻ ጉዳይ ይቆያል ማለት ነው። እንደዛ ነው የምፈልገው፣ ሀሳቤ እንደዛ ነው።
Okay፣ ይሄን ያስጨነቀሽ?
አዎ፣ ከዛ በኋላ እናደርገዋለን ጋብቻውን ከፈለክ።
ምን ችግር አለ? ምንም የሚያስቸኩል ነገር ስለሌለ ማድረግ እንችላለን። አዎ ማድረግ እንችላለን። ስለዚህ ስራውንም ከዛሬ ጀምሮ መጀመር ትችያለሽ። Yeah፣ ቦታውን አዘጋጅቶልሻል። ከእኔ ቢሮ ጎን ነው። አንዳንድ ስራዎችን እነሱም ያሳዩሻል እና ስራሽን በይፋ መጀመር ትችያለሽ። እንኳን ደስ ያለሽ።
ስራውን ስለተቀጠርኩ በጣም ደስ ብሎኛል። አመሰግናለሁ።